Timeless
Music.
በመጠኑም ቢሆን የሀገሬ ሰው ሳያውቀኝ እስካሁንም አይቀርም። አለማየሁ እሸቴ ነኝ። እርግጥ እንግዲህ እንደተጠየቁት የህይወት ታሪኬን ለማስረዳት ቀደም ሲል ከ1955 ዓመተ ምህረት በፖሊስ ሰራዊት የሙዚቃ ክፍል ውስጥ ተቀጥሬ የድምፃዊነት ስራዬን ሙያዬን የጀመርኩት እዛ ነው። ከዛም በኋላ ያው አሁን የደረስንበት ደረጃ ድረስ ያው በዚህ በሙያዬ ላይ እገኛለሁ።
አለማየሁ፣ ሙዚቀኛ ለመሆን እንዴት እንደበቃህ ብትገልጽልን።
ያ የልጅነት ጊዜ ነበረ። ሲኒማ አዘወትር ነበረ። በጣም የምወደው ነገር ቢኖር በህይወቴ ሲኒማ ነበረ። የዛን ጊዜ ደግሞ በጣም top የሆኑት አርቲስቶች እነ ኤልቪስ ፕሪስሊ፣ ሊትል ሪቻርድ አይነቶቹ ነበሩና የእነሱን ሲኒማ ወይም ፊልም በምከታተልበት ጊዜ በተለይም የኤልቪስ ፕሪስሊን የሙዚቃ ዝግጅቶች በማይበት ጊዜ የሙዚቃ ፍቅር እያደረብኝ ሄደ። ከዛም በኋላ በሀገራችንም እነ ጥላሁን ገሰሰ አማርኛ ዘፈኖች ትዝ ትዝ ይለኛል፣ አልቻልኩም የሚለውን በሚዘፍኑበት ጊዜ ተማሪ ቤት ነበርኩና ስሰማ ደግሞ በጣም እየማረከኝ ሄደ። ከዚህም በኋላ እንዲያውም እንግሊዝኛውን ዘፈን ትቼ ወደ አማርኛው ማድላት ጀመርኩ።
ለመጀመሪያ ጊዜ በሙዚቃ ዓለም ውስጥ ስትሰማራ ያንጎራጎርካትን ዜማ ታስታውሳታለህ?
አዎ፣ ሆኛለሁኝ ብቸኛና ከርታታ ስላጣሁኝ ባንቺ ፍቅር ምንም ፋታ የምትል ነበረች። እሷንም ዜማዋንም ራሴው ነኝ ያወጣኋት፣ ግጥሟንም ያወጣሁት እኔ ነበርኩ። እርግጥ የግጥም አጻጻፍ ተሰጥኦዬ ዝቅተኛ ስለነበረ በትክክል target ኡን ሊመታልኝ አልቻለም እንጂ የዛ ጊዜ አባቴ እንዴት ዘፋኝ ይሆናል የኔ ልጅ ለሩቅ ደረጃ ስመኝለት እያለ አኩርፎኝ ሸሽቶኝ ስለነበር ብቸኝነት ስላጠቃኝ ያችን ስሜቴን ለመግለጽ ነበረ። ግን የድርሰት አጻጻፍ ችሎታ ዝቅተኛ ስለነበር ግጥሙን መስመሩን ለቀቀ፣ ሀሳቤን ብቻ ይዞ እና እሷ ነች የመጀመሪያ ሙዚቃዬ።
ግን እችን ዜማ አሁን ለአድማጮቻችን ልታንጎራጉርላቸው ትችላለህ?
ባንጎራጉር ደስ ይለኛል። ግን ይሄን ሰሞን ከተማችን ውስጥ ትንሽ የተሰራጨችው ጉንፋን ጉሮሬን ስለዘጋችኝ እንዲያውም ላይብረሪያችሁ ውስጥ አይጠፋምና ከዛ ብታሰሙልኝ ደስ ይለኛል።
እሺ አለማየሁ፣ በጠየቅከን መሰረት እናዘፍንልሃለን።
አትሂጂ አትለይኝ የልቤ አለኝታ ላንደዜ ብትርቅኝ ሆንኩልሽ ከርታታ አትጨክኝብኝ ምነው ስጭኝ ፋታ ሆኛልሽ ቀረሁኝ ብቸኛ ከርታታ ሆኛለሁኝ ብቸኛና ከርታታ ስላጣሁኝ ባንቺ ፍቅር ምንም ፋታ ሆኛለሁኝ ብቸኛና ከርታታ ስላጣሁኝ ባንቺ ፍቅር ምንም ፋታ። ምንም ሳልበድልሽ ሮጠሽ የምትሄጂ እንዲህ ያለው ነገር ለጆሮም አይበጂ እርህራሄ ያሳይኝ ምነው ስጭኝ ፋታ ምንጊዜም አንቺው ነሽ የልቤ አለኝታ።
Timeless
Music.
አለማየሁ፣ በሙዚቃ ዓለም ውስጥ የተሰማራህበት ጊዜያት በጣም ረጅም ናቸው። ግን በትክክል ስንት ዓመት በሙዚቃ ሙያ ላይ እንደተሰማራህ ታስታውሰዋለህ?
1955 ዓመተ ምህረት ሚያዝያ ወር ላይ ነው ፖሊስ ሰራዊት ሙዚቃ ክፍል የገባሁት። በዛን ጊዜም ስራ ለመጀመር አልነበረም አካሄዴ። በወቅቱ አንድ ተወዛዋዥ የነበረ፣ የፖሊስ ሰራዊት የሙዚቃ ክፍል ተወዛዋዥ የነበረ ጓደኛችን ጥበቡ በላቸው የሚባል ልጅ ነበር። አንዱም ደግሞ በጣም የምንወደው ወንድማችን እንዲሁ በሞት የተለየን ተስፋዬ መኩሪያ የሚባል ታዋቂ ዘፋኝ ነበረን። እነሱ ድንገት ይዘውኝ ወደዛ ወደ ፈጥኖ ደራሽ ካምፕ ይዘውኝ ሄዱ። እንግዲህ የዛን ጊዜ እንዲሁ በወሬ እዛ ውስጥ ያሉት ሰዎች የሚያውቁኝ ኖሮ ዝፈንልን አሉኝ። የልጅነት ነገር ነው እና የዛ ጊዜ ደግሞ ማፈርም የለም፣ ዘፈንኩላቸው። አሁን እንግዲህ ያቺ የመንቀጥቀጥ አይነት ነበረች ከጸጉር ጋር። አሁን በወቅቱ የነበሩት አዛዥ በጣም የሙዚቃ እና የስፖርት ፍቅር የነበራቸው ሰው ስለነበሩ አልለቅም ብለው እዛው እንድቀጠር አድርገው ቤቴንም ሁሉ እዛው ውስጥ አድርገው አስቀሩኝ። በዛው ቀጠልኩ።
በዚህ ባሳለፍካቸው በሙዚቃ ዓለም ውስጥ፣ ማለትም ባሳለፍካቸው አያሌ በሙዚቃ ዓለም ውስጥ ሙዚቀኛ በመሆንህ ወይንም በኑሮ በኩል የገጠመ አንዳንድ ችግር ካለ ለፕሮግራማችን ተከታታዮች እንደው ብታብራራላቸው።
ሙዚቀኛ መሆን በእውነቱ የኪነት ሰው በአጠቃላይ መሆን ትልቅ ጸጋ ነው። ይሄ ወደር የሌለው ጸጋ ነው። እኔ ለራሴ ትንሽ ደስ የሚያሰኘኝም በተለይ በሚከፋኝ ጊዜ ፒያኖዬን ይዤ ወይም ጊታሬን ይዤ ማንኛቸውም የሙዚቃ መሳሪያ እንኳን በማይኖርበት ቦታ ያንን የተከስኩበትን ያስተከሰኝን ነገር በማንጎራጉርበት ጊዜ እንጃ ምናልባት ለሌላው ሰው ሳምንት 15 ቀን ወስዶ የሚያጽናናው ነገር ቢኖር እኔን አንድ ሰዓት ባልሞላ ጊዜ መንፈሴን ይመልሰኛል። ይህም የሙዚቃን ሚስጥር ጥልቅነት ያሳየናል። እርግጥ በዚህ በሙያ ውስጥ ችግር ብዬ የምለው እምብዛም አይደለም። የሙዚቃ ንግድ ስራ በተዝረከረከ ሁኔታ እኛም እንደፈለግን ጥራት የሌለው ነገር በማቅረብ ወይም ይህን ያህል ሰፊውን ሕዝብ ያስተምራል፣ ጭንቀቱን ይገልጻል፣ ደስታውንም ያንጸባርቃል የሚል ነገር ሳይሆን እንዲሁ የተደፈደፈ ግጥሞችን ብቻ በማውጣት ለጥቅም በመሮጥ አንዳንድ የጥቅም ነጋዴዎች ጋር በመመሳጠር ዋጋውን እያዋደቅን ኪነትን ገደል ነው። እንዲያውም አምናና ካቻምና የነበረብኝ በእኔ ላይ ያለው ከወገኔ የነበረ ቅሬታ ይሄ ነው። ወዴት ጠፋ አለማየሁ ምናምን የሚል እንደነዚህ አይነቶችን እንትን እያየሁ ቅር እያለኝ ነበረ ሸሸት ምለው ወደኋላ። ምክንያቱም አንዳንድ ሰዎች ኪነትን ቢያዋድቁም እኔም ማዋደቅ የለብኝም በሚል በራሴ እንትን ነበር። ምናልባት እስቲ እነዚህ አይነት ቅሬታዎች እንኳን አሁን ምናልባት እንግዲህ አብዮታዊ መንግስት በሚያደርገው ጥረት ይወገድ ይሆናል ብዬ አምናለሁ።
አገሬ ኢትዮጵያ መመኪያዬ፣ በክፉ የሚያይሽ ደመኛዬ። አገሬ ኢትዮጵያ መመኪያዬ፣ በክፉ የሚያይሽ ደመኛዬ፣ እሞትልሻለሁ ተጋድዬ፣ ክብሬና ኩራቴ ኢትዮጵያዬ። ከዘር ማንዘሬ የወረስኩት አለኝ ጀግንነት፣ አልፈራም ሞት። ቃል ገብቻለሁ ለአገሬ እናቴ፣ ማንም አይደፍርሽ ካለው በሕይወቴ። የሚደፍርሽን ባለጌ ሁሉ በዓይኑ ቀዳዳ ሳንጃዬን ሙሉ ዘግዝቄው ልሙት እምቢ ለአገሬ፣ ማንም አይደፍርሽ ኢትዮጵያ ክብሬ።
Music.